እግዚአብሔር በጻድቁ እንደተገለጠ እወቁ። መዝሙር 4 ቁጥር 3። እንግዲህ በሻመና ቅድስት አርሴማ በዓል ሁላችሁም እንድትታደሙ፣ ሁላችሁም የእሷን ክብር የእሷን በረከት እንድትሳተፉ አሳስባችኋለሁ። እንዳትቀሩ አሳስባችኋለሁ።
እንኳን ለእናታችን ለሰማዕቷ ለቅድስት አርሴማ ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ።
6 ቀን የእናታችን የሰማዕቷ የቅድስት አርሴማን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? እናታችን ቅድስት አርሴማ
አንገትሽን ለሰይፍ አሳልፈሽ ሰጠሽ፣ አንገትሽን ለሰይፍ አሳልፈሽ ሰጠሽ፣ እኔም ልበልሽ አርሴማ አርሴማ ግቢ ከቤቴ፣ እኔም ልበልሽ እናቴ አርሴማ ግቢ ከቤቴ፣ እኔም ልበልሽ።
ይበራላት ሻማ ለቅድስት አርሴማ፣ ይበራላት ሻማ ለቅድስት አርሴማ፣ እልል በሉ።
ተባረኩኝ ጠራኝ ጸሎቷ፣ ልሳለማት ልሂድ ከቤቷ፣ ፍቅሯ ልዩ ነው ደግነቷ።
የቅድስት አርሴማ ትርፏ ምንድን ነው ካላችሁኝ፣ እኛ ነን። እኛን የክርስቶስ አድርጋ ማስረከቧ ነው። ክርስቶስ እኛን ነው ለሰማዕታት የሸለማቸው፣ ምዕመናን በእነሱ ስም ተሰብስበው እንዲድኑ በማድረጉ ነው። ከዚህ በኋላ ምን አደረገ?
አርሴማ ነይ ነይ አርሴማ፣ አርሴማ ነይ ነይ አርሴማ፣ አርሴማ ነይ ነይ አርሴማ፣ አርሴማ ነይ ነይ።
የተወደዳችሁ ቤተሰቦቻችን እንግዲህ ዛሬ የእናታችን የታላቋ ሰማዕት የቅድስት አርሴማ በዓለ ንግስ ነው። የተለያዩ ቪዲዮዎችን እንግዲህ ከዚህ በፊት የነበሩትን ነው፣ የተለያዩ ቪዲዮዎችን ነው ዛሬ የማቀርብላችሁ።
የብጽዕት ሰማዕት ቅድስት አርሴማ አባቷ ክቡራን ከሆኑ ከኃያላን ነገሥታት ወገን የሆነ ቴዎድሮስ ይባላል። እናቷ ከቤተ ክርስቲያን ሹማምንት ከጳጳሳት ወገን የሆነች አትናሲያ ትባላለች። እነርሱም እግዚአብሔርን የሚፈሩ በጾምና በጸሎት በምጽዋት በስግደት የጸኑ ደጋጎች ነበሩ። ነገር ግን ልጅ አልነበራቸውም።
አርሴማ ማለት ምን ማለት ነው ስንል፣ አርሴማ ማለት በወርቅ ልብሶች የተጎናጸፈችና የተሸለመች መልከ መልካም ውብ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ እናታችን ቅድስት አርሴማ
በነገራችን ላይ ዩቲዩብ ላይ እንግዲህ live ልንገባ ነው። ይኸውም ሻመና አርሴማ ነው የምንገኘው። ሁላችሁም ታዲያ በቀጥታ ስርጭት አሁን ከሰዓታት በኋላ የምንለቀውን ገብታችሁ ተከታተሉ። የቅድስት አርሴማ የተለያዩ ቪዲዮዎችንም የማሳያችሁ ነው የሚሆነው። በነገራችን ላይ አንድ ያልነገርኳችሁ ሚስጥር፣ ቆርቆሮ ለበሰች፣ ቆርቆሮ ለበሰች። አባታችን ደስታ ተሞልተዋል። አብሮነታችሁ እንዳይለየኝ ሁላችሁንም live ላይ ማየት ፈልጋለሁ። አደራ አደራ፣ like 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 ያደረጋችሁ like ኡን በ live 1000 በላይ አድርጉልኝ። ጠብቃለሁኝ። እንኳን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ውድ ቤተሰቦች እንግዲህ እንኳን አደረሳችሁ ለማለት ወዳለሁ። ስደት ውስጥ ያላችሁ፣ ሀገር ውስጥ ሀገር ውጭ ያላችሁ፣ በስደቱ ዓለም ያላችሁ፣ ባህር ተሻግራችሁ ድንበር አቋርጣችሁ ያላችሁ፣ በጎዳና ላይ በስደት በጭንቀት በህመም በመሪር በምርኮ ሐዘን ውስጥ በእንባ ያላችሁ ሁላችሁንም ወንድሞች፣ እህቶች፣ እናት አባቶች እንኳን አደረሳችሁ ለታላቋ ሰማዕት ለቅድስት አርሴማ በዓለ ክብር በዓለ ንግስ በሰላም አደረሰን አደረሳችሁ ለማለት ወዳለሁ። በዚህ አጋጣሚ እንግዲህ ከሰዓታት በኋላ live እንገባለን። የት አትሉኝም? እዛው ደብረ ገነት ሻመና ቀዲዳ ቅድስት አርሴማ ጋር ሆነን ታላቁ አባታችን መላከ ገነት ቀሲስ ገዳሙም አሉ። እሳቸውም ሲደሰቱ እናሳያለን። ቆርቆሮ ለብሳ ቤተክርስቲያን ልናሳይ እዛንን።
ሁላችሁም ታዲያ live ላይ እንግዲህ ምልክቱን እንዳያችሁ ገብታችሁ share አድርጉ፣ like አድርጉ። Like ኡን ከ1000 በላይ ሁላችሁም ደስታችሁን ግለጹ። አባም ይመለከታሉ። ከዚህ ሀገር ነኝ፣ ከዚህ ሀገር ነኝ፣ ከዚህ ሀገር ነኝ እያላችሁ live ላይ ጻፉልኝ። ይሄኛውንም 1000 like አድርጉልኝ። ከቅድስት አርሴማ ጋር በተገናኘ የተለያዩ ቪዲዮዎችን ላሳያችሁ። እንግዲያውስ ደስታችሁን የገለጻችሁ ተከታተሉኝ። እግዚአብሔር ይመስገን።
አንገትሽን ለሰይፍ አሳልፈሽ ሰጠሽ፣ አንገትሽን ለሰይፍ አሳልፈሽ ሰጠሽ፣ እኔም ልበልሽ አርሴማ አርሴማ ግቢ ከቤቴ፣ እኔም ልበልሽ እናቴ አርሴማ ግቢ ከቤቴ፣ እኔም ልበልሽ እናቴ አርሴማ ግቢ ከቤት። የዝቋላው አባት አቡሄ ሲነሳ፣ የዝቋላ እጃችሁን እስኪ አቡሄስ እኔም ልበልህ አባት ዘምሩላችሁ። አቡሄ ግባ ከቤቴ፣ እኔም ልበልህ አባቴ፣ አቡሄ ግባ ከቤቴ፣ እኔም ልበልህ አባቴ፣ አቡሄ ግባ ከቤት። ያፎምያ ረዳት ሚካኤል ሲነሳ፣ ያፎምያ ረዳት ሚካኤል ሲነሳ፣ እኔም ልበልህ አባቴ።
ተባረኩኝ ጠራኝ ጸሎቷ፣ ልሳለማት ልሂድ ከቤቷ፣ ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ፣ ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ።
የቅድስት አርሴማ ትርፏ ምንድን ነው ካላችሁኝ፣ እኛ ነን። እኛን የክርስቶስ አድርጋ ማስረከቧ ነው። ክርስቶስ እኛን ነው ለሰማዕታት የሸለማቸው ምዕመናን በእነሱ ስም ተሰብስበው እንዲድኑ በማድረጉ ነው። ከዚህ በኋላ ምን አደረገ? በስምሽ ያመናውን ስምሽን የጠራውን ዝክር የዘከረውን ሰው የተራበ የመገበውን ሰው እኔም የሕይወት እንጀራን በሰማያት መግበዋለሁ። ስዕልሽን ያሳለውን ሰው ያም ባይሆንለት ለተሳለው ስዕልሽ ሽቱ የረጨውን ሰው ሽቱ ያመጣውን በመዓዛ መለኮቴ አጣፍጠዋለሁ። መጽሐፍሽን የጻፈውን ያጻፈውን ስምሽን ስሙን በሕይወት መጽሐፍ እጽፍለታለሁ። ያም ባይሆን ያነበበውን ያም ባይሆንለት ሲነበብ የሰማውን የተረጎመውን መተርጎም ባይሆንለት ሲተረጎም የሰማውን ሁሉ የሕይወት ቃል አሰማልሻለሁ። በዕለቱ ዕጣን መጋረጃ ያመጣውን የመከራን እሳት አሻግርልሻለሁ ብሎ በመከራ ሁሉ ውስጥ ሆኖ ስምሽን የጠራው ሁሉን የፈጥኜ እደርስልሃለሁ ብሎ ዛሬ ቃል ኪዳን ገባላት። ለሁላችንም ተስፋ ሰጠን። መድኃኔዓለም
የክርስቶስ የጸጋው ማደሪያ በውስጧ የእምነት ኪዳን ጽላት ያለባት በልቧ የአስሩ ቃላት ሕጎች የተጻፉባት እናታችን አርሴማ ቅድስት የሰማይ መላእክት ስለ መከራዋና የስቃይዋ ብዛት እህታችን ይሏታል። ትውልድ ሁሉ ደግሞ ያደንቋታል።
በቅዱሳን ሰማዕት ማኅበርና በገነት በሮች ትመሰገናለች። በቅድስና ሥራዋ የሕይወትን ፍሬ በደሟ መንግሥተ ሰማያትን ተቀዳጅታለች። በእጆቿ የገነት የዛፍ ፍሬ የያዘች፣ በውስጧ የበረታች የቀናች የሃይማኖትን ስር የተከለች እናታችን አርሴማ ቅድስት የሰማያትን ሀብት ዘወትር ትገዛለች። በገመድ ወገቧን ትታጠቃለች። በሚጣፍጥ ቃል በመልካም አንደበት ዘወትር ትዘምራለች። ለተራቡት እንጀራን በመስጠት ትመግባለች። ነጭና በፍታ ልብስ እየፈተለች የተራቆተ ታለብሳለች። ከአንደበቷ የመንፈስ ቅዱስ ኃይል አለ። በላዩም የመልካም ሴት ውበትን እንደሚያሳምር ያለ የጸጋ ብርሃን ለብሳለች። እናታችን አርሴማ ቅድስት የስንፍናን እንጀራ የጥርጥርን መጠጥ አልጠጣችም። የማይቀሟትን በጎ ዕድልን መረጠች ብሎ ጌታችን ኢየሱስ ክርስቶስ እንደመሰከረላት እንደ ማርያም ሰማዕቷ እናታችን ቅድስት አርሴማ ክርስቲያኖች በሰማዕትነት ደማቸው በሚፈስበት፣ አንገታቸው በሚቀላበት፣ ለአናብስት በሚጣሉበት፣ አላውያን ነገሥታት በክርስቲያኖች ላይ ግፍ በሚፈጽሙበት በመከራ ዘመን የተገኘች ሰማዕት እናታችን ናት። የብጽዕት ሰማዕት ቅድስት አርሴማ አባቷ ክቡራን ከሆኑ ከኃያላን ነገሥታት ወገን የሆነ ቴዎድሮስ ይባላል። እናቷ ከቤተ ክርስቲያን ሹማምንት ከጳጳሳት ወገን የሆነች አትናሲያ ትባላለች። እነርሱም እግዚአብሔርን የሚፈሩ በጾምና በጸሎት በምጽዋት በስግደት የጸኑ ደጋጎች ነበሩ። ነገር ግን ልጅ አልነበራቸውም። መልካም ፍሬ የሆነ ልጅ ይሰጣቸው ዘንድ ዘወትር ወደ እግዚአብሔር ያዝኑ፣ ያለቅሱ፣ ይጸልዩ ነበር። ለቅድስት ሐና፣ ለሳራ፣ ለኤልሳቤጥ የተለመነ ጌታ የእነርሱንም ጸሎት ሰምቶ እግዚአብሔር የልባቸውን ብርታት ባየ ጊዜ መልኳ እጅግ ያማረች ልጅ ሰጣቸው። ይቺውም ቅድስት ብጽዕት አርሴማ እናታችን ናት። ወላጆቿ በቤታቸው እስከ 3 ዓመት ድረስ አሳደጓት። 3 ዓመት ሲሞላት አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም በተሰራች ገዳም ታገለግል ዘንድ ሰጧት። ከ12 ዓመትም በኋላ አባቷና እናቷ ከካህን ወገን ሊያጋቧት ወደዱ። እናታችን ቅድስት አርሴማ ግን ይህንን አልወደደችም። እናታችን ቅድስት አርሴማ የነበረችበት ዘመን በቤተ ክርስቲያናችን ታሪክ ዘመነ ሰማዕት ይባል ነበር። በተለይም ከ60 ዓመተ ምህረት እስከ 321 ዓመተ ምህረት ድረስ በሮም የነገሱ አላውያን ነገስታት በሚያውጁት አዋጅና በሚያወጡት ሕግ ክርስቲያኖች እንደ ሙሉ ሰው አይቆጠሩም ነበር። በክርስቶስ የባሕርይ አምላክነት በማመናቸውና የሮም ነገስታት ጣዖታትን ባለማምለካቸው እንደ ሽንኩርት ይከተፉ፣ እንደ ጧፍ ይቃጠሉ ነበር። በሃይማኖት ጽኑዓን ስለነበሩ አንገታቸውን ለሰይፍ ደረታቸውን ለጦር እየሰጡ በመጨረሻው ዘመን ከእግዚአብሔር የሚያገኙትን የክብር አክሊል በማሰብ በመከራ ውስጥ ደስተኞች ነበሩ። በዚያ የሰማዕትነት ዘመን ቤተ ክርስቲያን ብዙ ሰማዕትን አግኝታለች። እነ ቅዱስ አግናጢዮስ ምጥውል አንበሳ፣ ጁስቲን፣ ሰማዕቱ መርቆሪዎስ፣ ዶሚንና ጓደኞቹ፣ የልዳው ሰማዕት ቅዱስ ጊዮርጊስ፣ እናታችን ቅድስት አርሴማ፣ ሌሎችም ቁጥራቸው ከሰማይ ከዋክብት የበዙ ቅዱሳን ደማቸውን ለከበረ ወንጌል ሕይወታቸውን ስለ ክርስቶስ ፍቅር ለግሰዋል። በዚያ ዘመን እናታችን ቅድስት አርሴማ እንግልት፣ መከራና ስደት፣ ሞት ተቀብላለች። የእናታችን የብጽዕት አርሴማ የፊቷ ውበት እጹብ ድንቅ በመሆኑ በዘመኗ የሚመስላት አልነበረም። 15 ዓመት በሆናት ጊዜ በሦስተኛው መቶ ክፍለ ዘመን በመላው ሮም ነግሶ የነበረው ጨካኙና ከሃዲው ንጉሥ ዲዮቅልጥያኖስ ሰይጣን አነሳሳው። መልኳ ውብ የሆነች አንዲት ሴት ልጅ መርጠው እንዲያጋቡት በየሀገሩ ሁሉ ዞረው እንዲፈልጉለት ካገኙ መልኳን በሰሌዳ ስለው እንዲያመጡለት ጭፍሮቹን አዘዛቸው። ጭፍሮቹ ሮሜ በደረሱ ጊዜ የደናግላንን ገዳም አገኙ። በዚያ ብፅዕት ቅድስት አርሴማን አዩአትና ስዕሏን ስለው ለንጉሡ ላኩለት። ንጉሡም ለጭፍራው ለንጉሥ ድርጣድስ በአስቸኳይ ይዘው ያመጧት ዘንድ ጽኑ ትእዛዝ አዘዛቸው። ንጉሡ ድርጣድስም ብፅዕት ቅድስት አርሴማን ባያት ጊዜ በተደነቀ ውበቷ ተገረመ። ንጉሡ አረመኔ ነበረና ሰማዕታትን ሲገርፍ ሲያሰቃያቸው ባየች ጊዜ እንባን ከዓይኖቿ በፊቷ ላይ አፈሰሰች። እሷ እንደነሱ ስለ ክርስቶስ መገረፍን መረጠች። በታላቅ ቃል እየጮኸች እንዲህ አለች፦ ስለ ቅዱስ ስምህ ሰማዕት እሆን ዘንድ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ እርዳኝ እያለች በንጉሥ ድርጣድስ ፊት ቆመች። ንጉሡ ደንግጦ እመቤቴ ሆይ ደምግባትሽ ያማረ የተዋበ ልብን የሚያርድ ቢሆንም ከዚህ ምን አመጣሽ አላት። ለመከራስ ወደ እኛ ትመጪ ዘንድ ያስጨነቀሽ ምንድን ነው ብሎ ስለ እርሷ ሲል የሚገረፉ እንዳይገረፉ የታሰሩት ቅዱሳንም እንደሚፈቱላት በመልካም ንግግር አባበላት። እርሷ ግን ቀኝና ግራዋን ደረትና ሰውነቷን ገጿን ሁሉ በትምህርተ መስቀል አማትባ ንጉሡንና ሥራውን የሚያመልካቸውንም ጣዖታት ረገመች። ስለዚህ ንጉሡ ተበሳጨ። ተቆጥቶ ከቅዱሳኑ ጋር አብሮ ብዙ ስቃይን አሰቃያት። ለአንበሳ ሰጣት፣ ከገደል ጉድጓድ ከእሳት ጣላት። በነፈረ ውሃ በፈላ ውሃ ውስጥ ተቀቀለች። ክርስቲያኖች በስሙ ሊያምኑ ብቻ ሳይሆን ስለ እርሱ መከራን ሊቀበሉ ግድ ነውና ስለ ኋላው ክብር የዛሬውን መከራ በትዕግስት ተቀበለች። ነገር ግን ከደረሰባት መከራ ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይሰውራት ያጽናናት ዘንድ በቅዱሳን መላእክት ታጅቦ እየተገለጸላት ቃል ኪዳን ይሰጣት ነበር። በዚያ አብረዋት መከራን ይቀበሉ ከነበሩት ቅዱሳን ጋር ክብርት ብፅዕት እናታችን አርሴማ ቅድስት ቆራጥ ሆና መከራን ለመቀበል ተዘጋጀች። ሰማዕትነትን ለመቀበል በቀረበች ጊዜ የንጉሥ ድርጣድስና የጭፍሮቹ የወደፊት ዕድል ፈንታ ዕጣ ተርታቸው በመንፈስ ቅዱስ ተገለጸላት። ንጉሡ ድርጣድስ ድብ አውሬ ሆኖ የገዛ ሥጋውን እየበላ የገዛ ደሙን እየጠጣ በዱር በበረሃ በገደል አውሬ ሆኖ እንደሚንከራተት የሚያስፈራ አውሬ ሆኖ በዱር እንደሚበተን የኋላ ኋላም ከነ ሕይወቱ ከረግረግ ጭቃ ውስጥ ጎርጎርዮስ የሚባል አንድ ጻድቅ ጸልዮ ወደ ቀድሞ አነዋወሩ እንደሚመልሰው ታያት። ይህንንም ትንቢት ነገረቻቸው። እናታችን አርሴማ ቅድስት በሰማዕትነት መስከረም 29 ቀን በተሳለ ሰይፍ በክብር አረፈች። ባረፈችበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር የብዙ ብዙ ከሚሆኑ መላእክት ከቅዱሳን አባቶች ጋር ቃል ኪዳን ሊሰጣት ተገለጸላት። የማይሻር ቃል ለክብርት ቅድስት አርሴማ እንዲህ ሲል ሕያው ቃል ኪዳን ገባላት። በአንቺ አማላጅነት ያመኑ ብዙ ሰዎች ይድኑ ዘንድ ማልሁልሽ። ዳግመኛ የክርስቲያን ወገኖች በጸሎትሽ ቢታመኑ አድናቸዋለሁ። አረማውያን እንኳን ቢሆኑ በአንቺ ስም ቢማጸኑ ደስ አሰኛቸዋለሁ። በስምሽ ቤተ ክርስቲያንን የሠራውን መታሰቢያ ያደረገውን ስምሽን የጠራውን በበዓልሽ ቀን የተራበ ያበላውን የተጠማ ያጠጣውን በበዓልሽ ቀን በጽኑ ፍቅር የዘመረውንና ያመሰገነውን በገድልሽ አምኖ ለጸለየ ስዕልሽን በክብርና በንጽሕና ስሎ በቤቱ ቢያስቀምጥ ወንድ ልጁን ሴት ልጁን በአንቺ ስም የጠራውን ገድልሽን የጻፈ ያነበበ የልቡን ምኞት ፈጽምለታለሁ። የጽድቅ ብርሃን በሆነ አምድ በወርቅ ቀለም ከስምሽ ጋር ስሙን እጽፈዋለሁ ብሎ ቃል ኪዳን ከሰጣት በኋላ በክብር በቅዱሳን ዝማሬ መላእክት በብሩህ ደመና ጋርዶ እንደ መብረቅ ወደ ሰማይ አሳረጋት። ከክብርት እናታችን ቅድስት አርሴማ ዕረፍት በኋላ ንጉሥ ድርጣድስ በልቡ ሐዘን፣ ትካዜ፣ ፍርሃት፣ እንቅጥቅጥ፣ ድንጋጤ ገባበት። ሐሳቡ ሁሉ ቀለጠ፣ የሆድ አንጀቱ ታወከ። እስከ 3 ቀንም እህል አልበላም፣ ውሃም አልጠጣም። ፊቱ እንደ ቁራ ጠቆረ፣ ሥጋው እንደ ደረቀ እንጨት ደረቀ። እንደ ውሻ ያስታውካል፣ ምላሱንም ያወዛውዛል። በዚህ ሥራው እስከ 4 ወራት ተቀመጠ። የቅርብ ባለሟሎቹና ሰራዊቶቹ ንጉሡ ከሐዘኑ እንዲረጋጋ፣ ከሕማሙ እንዲፈወስና እንዲነቃቃ ወደ አደን ከእኛ ጋር ወስደን እናውለው ብለው ወደ አደን ወሰዱት። ያን ጊዜ የፊታቸው መልክ እንደ እሪያዎች መልክ እየተለወጠ ሄደ። አጋንንትም አድረውባቸው በዚያ በዱር እንደ አውሬ የሚኖሩ ሆኑ። በዘመነ ብሉይ ናቡከደነጾር የሚባል ንጉሥ በእስራኤላውያን ላይ ነግሶ አስተዳደሩ ቢከፋ፣ ድሃ ቢበድል፣ ፍርድ ቢያጓድል፣ እግዚአብሔር ቢታገሰው ድንጋይ ጠርቦ እንጨት አለዝቦ በራሱ ምስል ጣዖት ሰርቶ በግልጽ እኔ ላቆምኩት ምስል ስገዱ እኔንም አምልኩ ብሎ ቢያውጅ ንጉሡን ናቡከደነጾርን እግዚአብሔር አቃለለው፣ ወደ እንስሳነትም ለወጠው። ከሰዎች ተለይተህ ትሰደዳለህ፣ መኖሪያህም ከምድር አራዊት ጋር ይሆናል። እንደ በሬም ሳር ትበላ ዘንድ ትገደዳለህ። ይህም በናቡከደነጾር ላይ ደረሰ። ጠጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ እንዳለ። የበለዓምን አህያ እንደ ሰው ሲያናግር የዘካርያስን አንደበት ዘግቶ ነበር። ለእርሱ የሚሳነው የለም። የቅዱሳንን ደም የሚበቀል እርሱ ይህንን በክርስቲያኖች ላይ ተነስቶ አብያተ ክርስቲያናትን ሲያፈርስ፣ ቅዱሳን መጻሕፍትን ሲያቃጥል፣ ምዕመናንን ሲያሳድድ፣ ቅዱሳንን ሲያድን የነበረውን ድርጣድስን እግዚአብሔር ወደ እርሱ እንዲመለስ ለጊዜው ወደ አውሬነት ለውጦት ነበር፣ ልክ እንደ ናቡከደነጾር። ይህ ሁሉ የሆነው ስለ እናታችን ስለ ቅድስት አርሴማ ነበር። በጻድቁ በቅዱስ ጎርጎርዮስ ጸሎት ተመልሰው ንስሐ ገብተው እስከ ተጠመቁ ድረስ በጻድቃንና በቅዱሳኑ ላይ የተነሱ ሁሉ ተቀጡ። የአርማንያው ሀገር ኤጲስቆጶስ የነበረ ጎርጎርዮስን ንጉሡ ድርጣድስ ለጣዖት ማጠን ቢያስገድደውና ጻድቁ እምቢ ባለው ጊዜ ራቁቱን በረግረግ ጉድጓድ ውስጥ ጥሎት ቢሄድ ጉድጓዱ እንደ ድንኳን ሆናለት እስከ 15 ዓመት አንዲት አሮጊት መበለት በስውር ምግብ እያቀበለችው ኖሯል። ከዚያ የንጉሡ እህት በራእይ ቅዱስ ጎርጎርዮስ ተገልጾላት ከጉድጓድ እንዲያወጣው ያየችውን ራእይ ነገረችው። ቅዱስ ጎርጎርዮስም በጸሎትና በምልጃ ድርጣድስንና ሰራዊቱን ወደ ቀደመ አነዋወራቸው ጸልዮ መለሳቸው። ንጉሡንና ሕዝቡን አስተምሮ አጠመቃቸው። በእመቤታችን በቅድስት ድንግል ማርያም ስምና
ይበራላት ሻማ ለቅድስት አርሴማ፣ ይበራላት ሻማ ለቅድስት አርሴማ፣ እልል በሉላት ለአርሴማ ቅድስት፣ እልል በሉላት ለአርሴማ ቅድስት።
ታኅሳስ 6 ቀን የእናታችን የሰማዕቷ የቅድስት አርሴማን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? እናታችን ቅድስት አርሴማ በዚህ ቀን ምን ያደረገችበት ዕለት ነው? እንደዚሁም ደግሞ እናታችን ታኅሳስ ወር በስድስተኛው ቀን በእናታችን በቅድስት አርሴማ ስም ቤተ ክርስቲያን ተሰርቶ የተከበረበት ዕለት ነው። ቅዳሴ ቤቷ የተከበረበት ዕለት ነው። በዚህም ምክንያት ዛሬ ይህንን ታላቅ ክብረ በዓል እናከብራለን ማለት ነው፣ ቅዳሴ ቤቷ ስለሆነ። ሁለተኛው ደግሞ ስለምንድን ነው የምናከብረው ስንል የስጋዋ ፍልሰት የሆነበት ዕለት ስለሆነ ነው። ወይም ደግሞ ስጋዋ ከአንድ ቦታ ወደ አንድ ቦታ የፈለሰበት ዕለት ስለሆነ ነው። የእርሷን ብቻ ሳይሆን ታዲያ ከእርሷ ጋር የተገደሉ የ27ቱም ደናግላን የስጋቸው ፍልሰት የሆነበት ዕለት ስለሆነ በእነዚህ በሁለቱ ምክንያቶች በዛሬው ዕለት ታኅሳስ 6 ቀን የእናታችን የቅድስት አርሴማን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ቅዳሴ ቤቷ ስለሆነና የስጋዋ ፍልሰት የሆነበት ዕለት ስለሆነ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ይህንን ስንመለከት ታዲያ እናታችን ቅድስት አርሴማ ከማን ተወለደች፣ እንዲሁም ደግሞ ምን አይነት ተጋድሎን ተጋድላለች የሚለውን በጥቂቱ መመልከት ማወቅ ያስፈልጋልና አጠር አድርገን እንማማራለን። እንግዲህ እናታችን ቅድስት አርሴማ እግዚአብሔርን በቅንነት ያገለግሉ ከነበሩ ከከበሩ ካህናት ወገን ከሆኑ ከቅዱስ ቴዎድሮስና ከእናቷ ከቅድስት አትናሲያ በስዕለት ተወልዳለች። እናታችን ቅድስት አርሴማ የስዕለት ልጅ ናት። አስተውል እግዚአብሔር ቤተሰቦች። በስዕለት የተገኘች እንደሆነች ሁሉ ቤተሰቦቿ በ3 ዓመቷ ወደ ቤተ እግዚአብሔር ዘንድ ወስደዋታል። በዚያም ደግሞ የሃይማኖትን ትምህርት መጽሐፍተ ሐዲሳትንም እየተማረች በጾም በጸሎት በስግደት ተወስና በቤተ ክርስቲያን ያደገች ቅድስት እናት ናት እናታችን ቅድስት አርሴማ። ታዲያ በከሃዲው በዲዮቅልጥያኖስ ዘመነ መንግሥት ንጉሡ መልከ መልካም የሆነች ውብ የሆነች ብላቴናን ያገባ ዘንድ ወደደ። ከዚህም በኋላ ታዲያ መልእክተኞቹን ልኮ በሀገር ውስጥ ሁሉ መልከ መልካም ውብ የሚባሉ ሴቶችን ፎቶአቸውን እንዳሁኑ እንደ ዘመናችን በካሜራ ማንሳት ስለማይቻል፣ ያ ስልጣኔ በዘመኑ ስላልነበረ፣ በዘመኑ የነበረው ስልጣኔ ድንቅ ድንቅ ሰዓሊዎች አሉ፣ መልኳን ውበቷን ተመልክተው የሚስሉ ማለት ነው። ስለዚህ እነዚያን ሰዓሊዎች መልእክተኞች ሁሉ በሀገሩ ላከ ንጉሡ ዲዮቅልጥያኖስ። እነዚያም መልእክተኞች ታዲያ በሀገር ውስጥ ያገኟትን መልከ መልካም ሴት ሁሉ ስዕሏን ይስሉና ያንን ስዕል ለንጉሡ ያቀርባሉ። ንጉሡም ደግሞ ስዕላቸውን ተመልክቶ ቀልቦ የወደዳትን መልከ መልካም የሆነችውን ያገባል። ስለዚህ ያንን አስቦ ሰዓሊዎችን ሁሉ ወደ ሀገሩ ላከ። እነርሱም ታዲያ መላ ሀገሪቱን ሲያስሱ ከቆዩ በኋላ ንጽሕት ቅድስት አርሴማ እናታችንን በአንድ በሮሜ ባለ ገዳም ውስጥ አገኟት። በዚያ ገዳም ውስጥ እርሷን ብቻ አይደለም ከሌሎች ደናግላን ጋር አገኟት። ሲመለከቷት እናታችን ቅድስት አርሴማ ከጠበቋት በላይ መልከ መልካም ውብ ነበረች። ከዚህም በኋላ ታዲያ ይቺንማ ንጉሡ ሊያገባት ይገባል፣ ይቺማ መልከ መልካም ለንጉሡ የምትገባ ናት። ስለዚህ ስዕሏን ስለን ይዘን እንሄድ ብለው የእናታችን የቅድስት አርሴማን ስዕሏን ስለው ለንጉሡ ላኩለት፣ አቀረቡለት። በዚህ ጊዜ ታዲያ እናታችን ቅድስት አርሴማ ቅድም እንዳለው መልከ መልካም ውብ ነበረች። ንጉሡ ይህንን ስዕል እንዳየ በልቡ በእጅጉ ተደሰተ። ምክንያቱም የሚፈልጋት አይነት መልከ መልካም ብላቴና ድንግል አገኘ። ስለዚህ ይህንን ስዕሏን ሲመለከት ሊያገባት እጅጉን ወደደ፣ ፈቀደ። ይህችን እናታችን ቅድስት አርሴማንም ደግሞ ከዚያ በሮሜ ካለ ገዳም ውስጥ ስላገኟት ከዚያ ገዳም እንዲያመጡለት አዘዘ። ያ አረመኔው ከሃዲው ንጉሥ ዲዮቅልጥያኖስ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። እናታችን ቅድስት አርሴማ ታዲያ ይህንን እንደሰማች እርሷን ብቻ ሳትሆን ከእርሷ ጋር ያሉ እነዚያ ደናግላን እንደሰሙ በአንድነት ሸሽተው ወደ አርመንያ ሄዱ። ከገዳማቸው ወጥተው ወደ አርመንያ ሄዱ፣ ተሰደዱ። በዚያም ሳሉ ታዲያ ለንጉሥ ድርጣድስ፣ አረመንያን ሲያስተዳድር የነበረው ለንጉሥ ድርጣድስ መልእክት ደረሰው፣ ከንጉሥ ዲዮቅልጥያኖስ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ያ መልእክት ምንድን ነው ካልን ታዲያ እኔ ላገባት የፈቀድኳት፣ እኔ ላገባት የወደድኳት መልከ መልካም ውብ የሆነች አርሴማ የምትባል ብላቴና ድንግል ወደ አንተ መጥታለችና ከኔ ሀገር ሸሽታ ከሮሜ ሀገር ሸሽታ ወደ አንተ ወደ አርመንያ ሀገር መጥታለችና ይዘህ ላክልኝ የሚል መልእክት ለንጉሡ ለድርጣድስ ደረሰው። አስተውሉ እግዚአብሔር ሰዎች። እናታችን ቅድስት አርሴማና ሌሎችም ቅዱሳን ደናግል ከአበምኔቷ ከቅድስት አጋታ ጋር ሆነው በአንድነት ወደ አርመንያ ቢሰደዱ እዛም የሄዱበት ቦታ ላይ ይህ ነገር ግን አላበቃም ነበረ። ምክንያቱም ለንጉሡ ለድርጣድስ መልእክት ደርሶት ነበረ። ታዲያ ሀገሩን ሲያስተዳድር የነበረው ንጉሥ ድርጣድስ ከንጉሥ ዲዮቅልጥያኖስ መልእክት ደርሶት እናታችን ቅድስት አርሴማን ሲያስፈልጋት ከደናግላኑ ጋር በአንድነት ሆና አገኛት። እርሱም ታዲያ ሲመለከታት መልከ መልካም ነበረች፣ እጅግ ውብ ነበረች። ለንጉሥ ዲዮቅልጥያኖስ ሊልካት ነበርና መልኳን፣ ውበቷን፣ ደምግባቷን ሲመለከት ይቺንማ እንዴት አሳልፌ እሰጣለሁ አለ። መልከ መልካምነቷ በእጅጉ ስቦት ይህችንማ እንዲህ ያለችውንማ ለራስ ነው እንጂ ማን ሞኝ አለ? ለንጉሥ ዲዮቅልጥያኖስማ አሳልፌ አልሰጥም ብሎ ለንጉሥ ዲዮቅልጥያኖስ አሳልፎ መስጠቱን ትቶ ራሱ ሊያገባት ወደደ። ራሱ ሊያገባት ፈለገ። ራሱ ሊያገባት ፈቀደ። ከዚህም በኋላ ታዲያ ከደናግሉም ጋር አንድ ላይ አድርጎ ካሰራቸው በኋላ እናታችን ቅድስት አርሴማን ሊያታልላት ሞከረ፣ ሊያገባት ፈለገ። እናታችን ቅድስት አርሴማ ግን የንጉሥ ሚስት መሆንን አልፈለገችም። ምክንያቱም እርሷ ለክርስቶስ ሙሽራ ሆናለችና እኔ በዚህ ዓለም ያለውን አላፊ ጠፊ ነው፣ ሁሉም አላፊ ጠፊ ነው፣ እኔ ግን ለክርስቶስ ሙሽራው ነኝ እስከ መጨረሻው ድረስ አላገባም ብላለችና እናታችን ቅድስት አርሴማ እርሱ ሊያታልላት ቢሞክር እርሷ ግን አላገባም አለች። እርሷ ግን በመንፈሳዊ ሕይወት ፍጹም ጥብዓት ያለባት ራሷንም ለቸሩ አምላካችን ለኢየሱስ ክርስቶስ ሙሽራ ያደረገች ናትና ለሰማያዊ ሙሽርነት የታመነች ሆነች እናታችን ቅድስት አርሴማ። አስተውል እግዚአብሔር ቤተሰቦች። ንጉሡም ታዲያ ደግሞ ደጋግሞ ቢሞክር አልሆንለት አለ። ላግባሽ ቢላት አልሆንለት አለ። በኋላም ታዲያ አበምኔቷ እንድታባብላት ላካት። አበምኔቷ ግን እጅጉን ይበልጡኑ አጽናናቻት። አበምኔቷ አጋታ አባብላት ንጉሥ ድርጣድስን እንድታገባ እንድታባብላት እንድታግባባት አበምኔቷን ወደ እናታችን ወደ ቅድስት አርሴማ ላካት። ያቺ አበምኔት ግን ይበልጡኑ እንድትጸና አጽናናቻት። አይዞሽ አለቻት። እንዲህ ላለው ምድራዊ ኃላፊ ነገር እንዳትታለይ ሰማያዊ ሙሽርነትንና ንጽሕናሽን አጽኝ ብላ እንዲያውም ይበልጥ አስጨከነቻት፣ አጽናናቻት። እናታችን ቅድስት አጋታ ማለት ነው። አስተውል እግዚአብሔር ቤተሰቦች። ታዲያ ብዙ ከሞከረ በኋላ አጋታን ከላከባት በኋላ እምቢ እንዳለች ሲመለከት ንጉሡ በግድ ይዞ ሊያገባት ሞከረ። አስተውሉ። በግድ ይዞ ሊያገባት ሞከረ። ብዙ ሰዎችን ሰበሰበ። በሰበሰበበት አደባባይ ላይ አውጥቶ እናታችን ቅድስት አርሴማን በግድ በኃይል ሊያገባት ቢሞክር ኃይለ መንፈስ ቅዱስ አድሮባት ነበርና ያንን በጦር የጎለመሰ ሰውነት ያለውን ብርቱ ንጉሥ ከመሬት ላይ ፈጠፈጠችው እናታችን ቅድስት አርሴማ። ሕዝብ በተሰበሰበበት አደባባይ ላይ ያቺ ብላቴና ያ በጦር የጎለመሰ ሰውነት ያለውን ንጉሥ ከመሬት ላይ ጣለችው። በዚህም ታዲያ እጅጉን አፈረ። ንጉሡ እንዴት አንዲት ወጣት ብላቴና ትጥለኛለች? እንዴት በዚህ ሰው ሁሉ ፊት ታዋርደኛለች? ብሎ ንጉሥ ድርጣድስ እጅጉን አፈረ፣ ደነገጠ። ከዚህም በኋላ ታዲያ በዚህ ተግባሯ ብዙ ተቆጥቶ ቅድስት አርሴማን ስቃዋን ሊያበዛባት ወዶ እነዚያን ደናግል እርሷ ፊት አድርጎ እርሷ የተመለከተች እናታችን ቅድስት አርሴማ ፊት ሁሉንም አንድ በአንድ አንገታቸውን እየቆረጠ ገደላቸው። በዚህ ሁሉ ጊዜ ግን እናታችን ቅድስት አርሴማ እንድትፈራ ፈርታም ደግሞ እርሱን እንድታገባ ነበረ ያስበው። እናታችን ቅድስት አርሴማ እነዚያ ደናግላን ፊቷ አንገታቸው እየተቆረጠ ሲሰየፉ ሲገደሉ፣ እርሷ ግን አይዟችሁ እያለች ታጽናናቸው ነበረ። የሚደንቀው ትሳቅቃለች፣ ትፈራለች ብሎ ያደረገባት ነገር እንዲያውም ቅዱሳኑ ሰማያዊ አክሊል ሲቀበሉ ትመለከት ነበረ። በዚህም ደግሞ ደስ ይላት ነበረ። የእርሷንም መሞት የእርሷንም አንገቷን መቆረጥ በጉጉት ትጠባበቅ ነበረ። ትፈራለች ብሎ ጓደኞቿን ቢቆርጥባት፣ እርሷ ግን ደስ እያላት እነርሱ ሰማያዊ አክሊልን ሲቀበሉ እየተመለከተች ደስ እያላት የእርሷን አንገት መቆረጥ ትጠባበቅ ነበረ። እነርሱንም ደግሞ አይዟችሁ ጽኑ እያለች ታጽናናቸው ነበረ። አስተውል እግዚአብሔር ቤተሰቦች። ከዚህም በኋላ ታዲያ ከእርሷ ላይ መደናገጥን ሊመለከት ያሰበው ንጉሥ ድርጣድስ ከእርሷ ፊት ላይ ፈገግታን፣ ደስታን ሲመለከት አንቺንስ እንደ ሌሎቹ ቶሎ አልገልሽም ብሎ እጅግ ብዙ ስቃይን አሰቃያት። አስተውሉ፣ ብዙ ስቃይን አሰቃያት። ምን አይነት ስቃዮችን አሰቃያት ካልን እኔ በአንደበቴ ተናግሬ የምዘልቀው አይደለም። ነገር ግን ትላልቆቹን ስናነሳ ሁለቱን ድንግል ጡቶቿን ቆረጠ። አስተውሉ። የእናታችን የቅድስት አርሴማ ሁለቱም ጡቶቿን አስቆረጠባት። ይህ አልበቃ ብሎት ደግሞ ሁለቱንም ዓይኖቿን ደግሞ እንደዚሁ አወጣባት። እርሷም ታዲያ እንዲህ ሳለች እመቤታችን ቅድስት ድንግል ማርያም ተገለጠችላት። እመቤታችን ቅድስት ድንግል ማርያም ተገልጻላት፣ በርቺ ጽኚ ብላ አጽናናቻት። የብርሃን የሆኑ ልዩ ዓይኖችን ሰጠቻት። በብርሃን ላይ ብርሃንን ጨመረችላት። ትሞታለች ብለው ሲጠብቁ እርሷ ግን ውበቷ እጅጉን በራ። አስተውሉ። እንደውም ኃይልን ታገኝ ዘንድ ጀመረች እናታችን ቅድስት አርሴማ። በመጨረሻም ታዲያ ብዙ ስቃዮችን ብዙ መከራዎችን ቢያሰቃያት እርሷን ምንም ማድረግ ባለመቻሉ ምክንያት ማሰቃየት በሰለቸው ጊዜ ከነዚያ ከቀሩት ደናግላን ጋር በመስከረም 29 ቀን አንገቷን ሰየፈና ሁሉንም ቆረጣቸውና ገደላቸው። እነርሱም ታዲያ የሰማዕትነትን የድል አክሊል ተቀዳጁ። ቅድስት አርሴማ ከ27ቱ ደናግላን ጋር ሰማዕትነት ከተቀበለች በኋላ ንጉሥ ድርጣድስ ፈጽሞ ታመመ።
በሰማዕቷ እናታችን በቅድስት አርሴማ ስም ታኅሳስ 6 ቀን መቅደስ አንጸው ቅዳሴ ቤቷን አከበሩ። በስሟም ነው ስለ እርሱ ፍቅር ዓለምን የናቁ፣ የመንግሥቱን ወንጌል ያስተማሩ፣ በእሳት በስለት በስደት በሞት በብዙ እንግልት መከራን የተቀበሉ፣ በሰማዕትነት የከበሩ፣ በጾም በጸሎት ተግተው ድንጋይ ተንተርሰው ጤዛ ልሰው ድምፀ አራዊትን ግርማ ሌሊትን ታግለው በጽድቅ የሚኖሩ መናንያንና ደናግላን በቅድስና ተወስነው እውነትን መስክረው ከዓለም የተለዩ በአጸደ ነፍስ በእግዚአብሔር ፊት ለሚያበሩ እግዚአብሔር በደሙ በዋጃት ቅድስት ቤተ ክርስቲያን መታሰቢያ ሕንጻ ቤተ ክርስቲያን ይታነጽላቸዋል። በሀገራችን በኢትዮጵያ ከ35,000 በላይ ገዳማትና አድባራት ይገኛሉ። ከነዚህ አብያተ ክርስቲያናት ውስጥ አንዱ በእናታችን በቅድስት አርሴማ ስም የታነጸው ገዳም ይገኝበታል። በሀገራችን በቅድስት አርሴማ ስም 3 አብያተ ክርስቲያናት አሉ። በገቢረ ተአምራቱ የታወቀውና ብዙ ዘመናትን ያስቆጠረው አቀማመጡ የውስጥን መንፈስ በመግዛት የሚታወቀው በምዕራብ ጎጃም ሀገረ ስብከት በጣና ሐይቅ ላይ የምትገኘው የጣና ሐይቅ ደቅ ቅድስት አርሴማ ገዳም አንዷ ናት። ወደዚች ቤተ ክርስቲያን ለመድረስ ከባህር ዳር መነሻነት በጣና ሐይቅ በዘመናዊ ጀልባ ከ2 ሰዓት ከ30 እስከ 3 ሰዓት ድረስ ያስኬዳል። በዘመናዊ ጀልባ እየቀዘፉ ወደ ቤተ ክርስቲያኒቱ ሲጓዙ ምድርን በውሃ ላይ የዘረጋውን ጌታ ባህርን የሚከፍለው በወጀብ ውስጥ መንገድ ያለውን እርሱን እየተማመኑ የጸጥታውን ወጀብ በሐዋርያት የፍርሃት መንፈስ ሳይሆን በክርስቶስ ሰላም ይጓዛሉ። ሁሉ በእርሱ ይታዘዛልና ለክብሩ ባህርም ትታዘዝለታለች። በጸሎት ላይ ያላችሁ በባህርም ላይ የምትጓዙ ሁሉ ደስ ይበላችሁ፣ ሁላችሁ ለእግዚአብሔር እልል በሉ በማለት ነቢዩ ኢሳይያስ እንደተናገረው ከደመናት በላይ ግሩም የሆነው ከባህር ጥልቅ ይልቅ የረቀቀው በወጀብና በአውሎ ንፋስ ውስጥ መንገድ ያለው የመርከቢቱ የጸጥታ ወጀብ ሆኖ ነፋሳትን ያዛቸዋል። ፍጹም ተጓዦቹ እንዳይታወኩ ያጽናናቸዋል። ጉዞው ወደ ተርሴስ አይደለምና የማይታዘዘው ዮናስ የሌለበት ጀልባ አልተነዋወጠም። አካባቢው በናርጋ ሥላሴ፣ በዳጋ እስጢፋኖስ፣ በጥቅጥቅ ደንና የዕድሜን ካባ በለበሱ ረጃጅም ዛፎች የተከበበውን ደቅ ደሴት ሲደርሱ እስራኤላውያን ከ40 ዘመናት በኋላ ምድረ ርስትን ሲመለከቱ ያለውን የባርነት ዘመንና የ40 ዓመቱን ጉዞ እንዳስረሳቸው መንፈስን የሚማርክ መልካሙን የለመለመን መሰማሪያ የየብስን ስፍራ ይረግጣሉ። መልካሟን ምድር በዓይን የሚያዩበት ድንቅ ፍጥረታትን የሚማርክ የአትክልት ስፍራ። ጌቴሴማኒ መካነ ቅዱሳን የለመለመው የዳዊት መሰማሪያን የመሰለው አረንጓዴውን ሰፈር እንዳለፉ በዛፍ የታጠረ ቀጥታ ወደ ቅድስት አርሴማ ቤተ ክርስቲያን የሚወስድ በአንድ ወጥ ድንጋይ የተፈለፈለ የሚመስል በተክል የታጠረ ቤተ ክርስቲያን ያመራሉ። በአካባቢው እጅግ በርካታ ዘመናትን ያስቆጠሩ ዛፎች፣ የዘመናቸው ብዛት በለበሱት ልብስ የሚመሰክሩ ተክሎች ለቦታው ጥንታዊነትና መካነ ቅዱሳንነት ሕያው ምስክሮች ሆነው ይታያሉ። በክብ ቅርጽ የታነጸችው የእናታችን የቅድስት አርሴማ ቅድስት ቤተ ክርስቲያን ቅጽር በባህር ተከባ የሰው ልጆች ዝም ቢሉም እጽዋቱ ጽዮንን ክበቧት የተባለውን ለመፈጸም ተራ የገቡ ይመስላሉ። በእናታችን በቅድስት አርሴማ ቤተ ክርስቲያን ዙሪያ። ይህቺ ቅድስት ቤተ ክርስቲያን በ13ኛው መቶ ክፍለ ዘመን የታነጸች ስሪቷ በሳር የተሰራ ሲሆን ከዘመናት ብዛት እያረጀ ሲመጣ የክልሉ ቱሪዝም ቢሮ ከላይ ቆርቆሮ ቢያለብሰውም ከስር በሳር በጭቃ በእንጨት እየተማገረ የታነጸውን ቤተ እግዚአብሔር ጣሪያው መሸከም አቅቶት ጸጋና ክብሩ ሳይጠፋ ይታያል። በእንጨቶቹ መሃል ከመሬቱ ውስጥ የሚወጣው ምስጥ ምሰሶውን እየበላው ይገኛል። ከቤተ ክርስቲያኑ ግራ ቀኝ በኩል መናንያን ሱባኤ የሚይዙበትና ከቦታው በረከት ከቅድስት አርሴማ አማላጅነት በረከት ለመቀበል የሚመጡ ምዕመናንና ምዕመናት የሚያርፉበት ምርፋቅ ይገኛል። በስፍራውም ያለ ንጽሕና የሚኖሩና ለጥፋት የሚመጡም ካሉ በጥቃቅኑ ፍጥረታት በጉንዳን ይወገዳሉ። ይህቺ ቤተ ክርስቲያን ለዘመናት በአንድ መናኝ መነኩሴ ብቻ ስትገለገል ብትኖርም ከባህር ዳርና ከጎንደር በሚመጡ ደጋግ አባቶች ጥረት ከጊዜ ወደ ጊዜ እየታወቀችና ገቢረ ተአምራትም ድንቅ የተደረገላቸው ሁሉ በሚሰጡት ምስክርነት ይገለጥ ጀመር። ቤተ ክርስቲያኗ ቅኔ ማህሌት፣ ቅድስትና መቅደስ ያሏት ሲሆን አራት በሮችና ሶስት መስኮቶች አሏት። የቅኔ ማህሌቱ ግድግዳ በቅዱሳት ስዕል የተዋበና የቤተ ክርስቲያኒቱን ጥንታዊነት የቅድስት አርሴማን ታሪክ በሚያሳዩ ታሪካዊ ስዕላት የተዋበ ነው። በተለይም በአካባቢው ቸነፈር፣ ስደት፣ ጦርነት፣ ረሃብ፣ ጥማት፣ ችግር ሲነሳ ስዕለ ተማጽኖ የሆነችውን በአፄ አይንቲ የተሳለችውን የቅድስት አርሴማን የገበታ ላይ ስዕል ይዘዋት ወጥተው አበው ምህላ ቢያደርሱ የተጨነቀች ነፍስ ትረጋጋለች፣ ጦርነት ይቀዘቅዛል፣ ባህሩም ወደ መጠኑ ይመለሳል፣ የጠፉ ይገኛሉ፣ የሞተ ይነሳል፣ የታመመም ይፈወሳል። ይህንንም ዘወትር በመመስገኛው ስፍራ የሚያገለግሉ አባቶች ምስክርነት ይሰጣሉ።
አንድ ሰው ከዚህ ቦታ ሳይሞት ተመልሷል እና ታሪካዊ ናት። ያው ቀደም ሲልም እዚህ ቦታ ላይ ከየትም እየመጡ ጆሮአቸው ቢደነቁር፣ ዓይናቸው ቢታወር፣ የተለያየ በሽታ ቢይዛቸው እየመጡ በጸበሏ እየተፈወሱ ይሄዱ ነበር።
በቤተ ክርስቲያን ውስጥ ጥንታውያን የብራና መጽሐፍ፣ ቤተ ክርስቲያኑ ሲታነጽ ጀምሮ የመጣ ቃጭል፣ መስቀሎችና አልባሳት ይገኙበታል። ታቦቱም በ1337 ዓመተ ምህረት አባ ዮሐንስ በሚባለው አባት የቅድስት አገር ኢየሩሳሌም አጼ ድራድር የተባሉ የአካባቢው ሹም በነበሩበት ዘመን መጥቷል። የቤተ ክርስቲያኑም የውስጥ ስዕላት በ17ኛው መቶ ክፍለ ዘመን የተሳሉና ከ300 ዘመን በላይ ያስቆጠሩ ናቸው። በዚህ አጥቢያ ቤተ ክርስቲያን የእንግዶች ማረፊያ አዳራሽ እየተሰራ ሲሆን የሰማዕቷ እናታችን የቅድስት አርሴማ ፍቅር የጠራቸው በሕይወታቸው ሁሉ የማይረሱት ድንቅ ተአምር የተደረገላቸው ደጋግ ምዕመናን በሚያደርጉት የቅርብ ክትትልና እርዳታ ቤተ ክርስቲያኒቱ እየተንሰራራች ነው። በዳጋ በናርጋና በሌሎችም ደሴቶች መስህብነት ካላቸው የሱባኤ ቦታዎች አንዷ ብትሆንም የምዕመናን ድጋፍ የሚያስፈልጋት ሲሆን ቤተ ክርስቲያኑን ለመጪው ዘመን ለማስተላለፍ እንዲቻል ብዙ መሰራት አለበት። በዚች የቅድስት አርሴማ ቤተ ክርስቲያን በዓመት ሁለት ጊዜ ክብረ በዓል አለ። መስከረም 29 ቀን ሰማዕቷ እናታችን ቅድስት አርሴማ ሰማዕትነት የተቀበለችበት ዕለት ነው። ታኅሳስ 6 ቀን ቅዳሴ ቤቱ የከበረበት ነው። በእነዚህ ቀናት ቁጥራቸው በርካታ የሆኑ ምዕመናን በተገኙበት በታላቅ ስነ ስርዓት ይከብራል።
ወደ ያዕቆብ አምላክ ማደሪያ ቤት እንሂድ እንደተባለ የውስጣችንን ጥያቄ ምላሽ ለማግኘት የውስጥን ጭንቀት የሚያርቅ ከማንኛውም የሥጋ በሽታ ለመፈወስ በሕሊና ሕመም ለሚሰቃዩ ሁሉ መጥቶ ለሰማዕቷ እናታችን ለቅድስት አርሴማ በተሰጣት ቃል ኪዳን ይጠቀም። እግዚአብሔር ስለ ቅዱሳኑ መልካሙን ሁሉ ያደርጋል። የሰማዕቷ እናታችን የቅድስት አርሴማ በረከትና ረድኤት በሁላችን ላይ ይደር፣ አሜን።
እግዚአብሔር የተመሰገነ ይሁን። እንግዲህ እንኳን አደረሳችሁ በድጋሚ ለማለት ወዳለሁኝ። እንዳልኳችሁ እንግዲህ አሁን ከሰዓታት በኋላ live ላይ እንገባለን። ታዲያ live ላይ ደግሞ ስንሆን እዛው ሻመና ደብረ ገነት ቅድስት አርሴማ ጋር ሄደን ነው የሰጣችሁት ከምን ደረሰ፣ ምን አዲስ ነገር አለ የሚሉትን ነገሮች በሙሉ በቦታ ተገኝቼ ላሳያችሁ ነው። አደራ አደራ አደራ፣ share like አድርጉልኝ ሁላችሁንም። ከዚህ ቦታ ነኝ እግዚአብሔር ይመስገን የሚሉ ሀሳቦችን አስቀምጡልኝ። በአመሻሹ መረጃ ደግሞ የመመለስ ነው የሚሆነው። እግዚአብሔር የተመሰገነ ይሁን። በድጋሚ እልልልል ብላችሁ ጻፉልኝ። Share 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 ማድረጋችሁ እንዳይረሳ። እንኳን አደረሳችሁ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
እግዚአብሔር በጻድቁ እንደተገለጠ እወቁ። መዝሙር 4 ቁጥር 3። እንግዲህ በሻመና ቅድስት አርሴማ በዓል ሁላችሁም እንድትታደሙ ሁላችሁም የእሷን ክብር የእሷን በረከት እንድትሳተፉ አሳስባችኋለሁ። እንዳትቀሩ አሳስባችኋለሁ። እግዚአብሔር በጻድቁ እንደተገለጠ እወቁ። መዝሙር 4 ቁጥር 3። እንግዲህ በሻመና ቅድስት አርሴማ በዓል ሁላችሁም እንድትታደሙ ሁላችሁም የእሷን ክብር የእሷን በረከት እንድትሳተፉ አሳስባችኋለሁ። እንዳትቀሩ አሳስባችኋለሁ።